የኔ ውድ
ወይ ፍቅር መጣ።
ማን እንደመጣ?
ተመቷል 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 አየሩ ልኑረው ብዬ እንጂ እንደው ለነገሩ።
እኔ የኢሉሚናት ተከታይ ነኝ።
እሺ፣ አንድ ሰው ከእናንተ ቤት ቢያገባ ሽምግልና የሚላከው ማን ነው?
ሌባ።
ሌባ ነው የምልከው። ፍየል ስም አላት? ማን ትባላለች?
ፍየሉ።
ፍየሉ ትባላለች።
ልበርቅሽ
እንግዳ ይዤልሽ መጣሁ። ታዋቂው ጭንቅሎ ይባላል።
አይ ጭንቅሎ።
እውይ አትጠገብ፣ እንዴት ነሽ? ቆንጅዬ ሚስት ነው ያለች። ኧረ ቆንጅዬ። ያው በባህላችን መሰረት አንተ ስትደይምልኝ እኔ ነኝ የማገባት።
አረ ይድፋ፣ ምን አባት ነው የምትለው? እዛው ድፍት ያድርግ አንተ ነው።
አንተ የማታመጣብኝ ጉድ የለም። ይሄን ደግሞ ከመረት ከየት አገኘኋት?
ወንድሜ እኮ ነው። አንቺ ምን?
ወንድሜ ነው። ወይ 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 ጭንቅላት ወይ ጭንቅላት፣ የአንተንም ጭንቅላት የሚበልጣለ ፍቅር ወይ በማን ብትወጥ ነው?
በአባታችን ወጥተን ነው እኮ። አባታችን የምታየው ደግሞ ኡኡ ነው የምትይው። የምር።
ወይ ወይ የአባታችሁ ጭንቅላት በዚህ አይነት ጎልያድን ነው የሚያለው በለኛ።
አረ እየሄድሽ ጎልያድ ትላለች።
ደግሞ ማነው ጭንቅሎ ተጫወት።
ኧረ አጫወታለሁ፣ አትጨናነቂ። አሁንማ እዚሁ ነው የምኖረው። በቃ ወደድኩሽ የሌለ ኧረ ቁንጅና ያበደ ነው።
ለምንድስ እንዴ?
ለምንቴማ ካልተሰጠው ተጋደልን። ለምንቴስ ለምንቴ ስጡልን እንጂ። ጥያቄ ልጀምር ፈልጌ ነበር። እንዴት ይሻላል?
አስቀምጠው እባክህ።
ይሄንን ይቀመጥ፣ ይሄ ዋናው ስራው ይቀመጥ። በቃ ብጠይቅሽ ግን ጥሩ ነው። አሁን እኔ የሚመስለኝ ማለት ነው።
እየበላሁ።
እኮ እየበላሽ ደግሞ አይጠየቅም።
አዎ።
ስለዚህ ወይ አንቺ አቁሚ ወይ እኔ ላቁም።
አንተ አቁም።
አንዴ አጨብጭቡ እያልኩ ቆይቼ ምንም የለም።
አለቀ።
አለቀ። ነይ ግቢ እናቴ። አንቺ በጣም የችግር ቀን ምንድን ነው የሚበላው?
እንዴ ዶናት ነው።
ዶናት። ቂጣ የሚበላው መቼ መቼ ነው?
ነገ ነገ።
ስታረጂ ምን አይነት ሰው መሆን ነው የምትፈልጊው?
ጥቁር ሰው።
ጦርነት እንዴት ነው የሚጀመረው? እንደዚህ።
ተመቷል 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 አየሩ ልኑረው ብዬ እንጂ እንደው ለነገሩ ተመቷል አየሩ ተመቷል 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 አየሩ እንኑረው እንጂ እንደው ለነገሩ ተመቷል አየሩ።
አቀራረጹ ራሱ የተመታ ነው እያለ ነው። በጣም
ሿ ሿ የአያቴ መሸሻ የሰው ገንዘብ በፍጹም አልሻ አምነው ከሰጡኝ ግን ተቀብዬ ላሻ ይላል።
ሀብታም ነህ?
ያው ለራሴ
አሁን ለምሳሌ በአንድ ማስታወቂያ ምን ያህል ታገኛለህ?
እስከ 300,000።
ስለዚህ
ያው የተፈራረምኩት አለ አሁን የ brand ambassador ነህ።
ኦ እሱ ራሱ የገቢ ምንጭ ይሄ ነው ማለት ነው።
አዎ።
በህይወት ምን አስጨንቆ ያውቃል?
ያው አንዳንዴ ቁርስ በልተህ ምሳም
ምን የት ልሂድ ነው አንተ አይደለ ጭንቀት ምን ልብላ አይደለም የት እዛማ አልደግምም ነው አይደል?
የት አዎ።
አንዱ እንደው ምን አለ መሰለህ እንዴ የሆነ ዶክተር አለ አለ በቃ በየጊዜው በፊት መድኃኒት ሲያዝልኝ አለ ከምሳ በፊት ከምሳ በኋላ እያለ ነበር እና አሁን አየኝና ማልበላ ስለመሰለው ከምሳ በፊትና በኋላው ትቶታል። እንዲህ አይነት ነገሮች
አሁንም በድንግል ማርያም ስም ደጋግሜ መናገር የምፈልገው ልጆቼን በሚገባ አግኝቻለሁ፣ እግዚአብሔር ይመስገን። ወቀሳችሁኝም ተሰምቷችሁ የተናገራችሁኝም ሁላችሁ በማንኛውም አቅጣጫ ለእኔ ብላችሁ ነው እንዴት ከሚለው ነገር ነው። ምክንያቱም ሁላችን በአባት ያደግን በእናት ያደግንና የሚሰማን ስሜት ስላለ ከዛ አንጻር የተናገራችሁ ሰዎች አላችሁ። እግዚአብሔር ይመስገን በክፋት በመጥፎነት አልተናገራችሁኝም። ለምን የሚል ነገር ነው። ለምን የምንወደን ያህል ለምን እንደዚህ ያደረግክ ነው። የእህትም ቁጣ የወንድምም ቁጣ የአባትም የሁሉ ሁሉም ቁጣ ነበረ በሰዓቱ የደረሰኝ። ያዘናችሁ በዚህ አጋጣሚ ላይ በዚህ ሀሳብ እውነት ትንሽ የተሰማችሁ ሰዎች በብዙም ያዘናችሁም ሰዎች አላችሁና በዚህ አጋጣሚ አሁን ላይ ልጆቼ ከኔ ጋር ይገኛሉ። እንግዲህ ስለዚህ በዚህ አጋጣሚ ሁሉ ነገር ከዚህ በፊት ለተፈጠረው ነገር ይሄ ነው ብዬ መናገርም ባልችል ያያችሁት ነገር ብቻ በእኔ ላይ ስላሳዘናችሁና ስላስቀየምኳችሁ በድንግል ማርያም ስም ይቅር በሉኝ እላለሁ።
የገባው አስተማሪ ተነሳ አንተ ደደቤን አጥፋ ይለዋል። ተነሳ አንተ ደደቤን ወንበር አምጣ ሲሉት ወላጄ ነው ብሎ ቻቻን ይዞት መጣ። ከዛ እንዴት ደደብ ትሉታላችሁ ይላል ቻቻ። ቆይ ድድብናውን እናሳይ ያሉትና ፋሲል ሂድና እዛ ክፍል እኔ እንዳለው አይተና ሲሉት እየሮጠ ሄደ። ተመልሶ መጣና የሉም አለ። ቻቻ እውነትም ደደብ ዞር ዞር ብላ አታይም ይላል። የባሰ ያደ ስትይ ዘለው ዘለው አበባ አንዱ የመረረው አበባ አናትሽም ባለው
የአይን አበባ የአይን አበባ የአይን አበባ የአይን አበባ የአይን አበባ
አበባ አበባ አበባ አበባ በልጅነታችን አበባ ተጫውተን ዕቃቃ አበባ ጃምባል ጃብቻ ነው አበባ።
የአይን አበባ የአይን አበባ የአይን አበባ የአይን አበባ የአይን አበባ የአይን አበባ የአይን አበባ
የስንዴ ቆሎ በሚጥሚጣ ላኪልኝ በበርበሬ።
የስንዴ ቆሎ በሚጥሚጣ ላኪልኝ በበርበሬ።
አሻገዳው ኩሉም ማንኳላት
በልቻለ ሆዴ አሻገዳው ኩሉም ማንኳለት መንቻለ ሆዴ አሻገዳው ኩሉም ማንኳለት በልቻለ ወዴ አሻገዳው በላሻ።
ምን አልኩት ማለት 666 እምነት ውስጥ ተከታይ ነኝ አባል ሆኛለሁ አለኝ። አትቀልድ፣ ይሄ ቀልድ መሆን አለበት በፍጹም ምናምን ነገር ስለው የምሬን ነው የእውነቴ ነው። እና ከአሁን በኋላ አንቺም even የዚህ እምነት ተከታይ ወይም እኔ የወደድኩትን አይነት ተከታይ ማትሆኚ ከሆነ አልፈልግሽም፣ እዚህ ጋር ነገሮች መቆም ይችላሉ ምናምን አለኝ። በጣም ደነገጥኩ፣ ግን ደስተኛ አያደርግህም። አገኛለሁ። ከዛ ሄድን። Okay ይዞኝ ሄደ። ገባን። የሆነ ገርጂ አካባቢ ነው ቦታው። ሄድን አንድ ቀን የሆነ ቅዳሜ ቀን ማለት ነው። ይዞኝ ሄደ። ገርጂ አካባቢ የሆነ መኪና መጣ። ከዛ ሙሉ ጥቁር ሽፍን መኪና መጣ። እዛ ውስጥ ገባን። ከዛ በኋላ የሆነ ትልቅ ግቢ ውስጥ ደርሰን ስንገባ ነው የማውቀው እንጂ even አሁን ቤት በኩል ሄድሽ እንዴት ነው ምናምን እስኪ አካባቢውን ብትለኝ የማውቀው ነገር የለም። ብቻ ገርጂ አካባቢ ግን እንደደረስንና መኪና ውስጥ ገብተን እንደሄድን አውቃለሁኝ። ነገሮች እንደዛ እያሉ ቀጠሉ። እንሄዳለን። የሆነ እነሱ ጸሎት ወይም የሆነ ነገር የሚሉት የሆነ የራሳቸው ነገር አላቸው። እዛ ውስጥ እንደሳተፍ ስለዚህ ሁሌ የእኔ የእናቴን ህልም አሳካለሁ ብዬ አስብ ስለነበረ በቀላሉ እንደዚህ ማድረግ ትችላለህ ብለህ እንደዛ አይነት ውስጥ ነው በእንደዛ አይነት ውስጥ ነው የገባሁት። አባታችን ሲሞት እሱን ነው ጥሎልን የሄደው። እናታችን ሱቁን እንትን ለማለት አልቻለችም፣ በትክክል መጠቀም አልቻለችም፣ የሆነ አልቻለችበትም። እሱ ከሞት ሀዘኑም ተደራርቦ እኛንም ከማሳደግ እና በዛ መሀል ብዙ ተሰቃይታለች። ሱቁም ይሄን ያህል ብዙ ገቢም ስላልነበረው ይሄ ዝም ብሎ ሰፈር ውስጥ የነበረ ሱቅ ነውና ያንን በትክክል ሰርታ ማሳደግም ሳትችል ስትቀር ከዛ በኋላ እኛን ለማሳደግ ግድ ጉሊት መነገድ ነበረባት። ጉሊት ነግድ ነበር በየሰው ቤት ልብስ ያጠበች። የዛ ህፃን መስዋዕትነት ነው እኔን እንደወጣ እንድነቃ ያደረገኝ።
የትኛው የህፃን ልጅ ሰዋ ስትይ በየትኛው?
ታረደ። ህፃኑን አረዱት። ገባ እሱ ወሰደው ይዞት ሄደ። በቃ ሁሌ ይደረጋል። እኔ ነኝ አይ እንትን ብዬ ማላውቀው አይቼ ማላውቀው እንደዛ አይነት ነገሮችን ያ ህፃን ገባ ያንን ህፃን ሲታረድ መስዋዕት ነው በቃ ለኝ አባታችን እንትን ነው ምንድነው ይሄ ቀላል አድርገሽ እንትን በይው ትለምጂዋለሽ ምናምን አይነት ነገር አለኝ። ለኔ ግን በፍጹም ከአይምሮዬ ሊወጣ አልቻለም። ልክ በቃ ራሴ ገባህ ህፃኑን እኔ ራሴ ይዤ ያሳረድኩት አይነት ስሜት ነው የተሰማኝ እስቲል እስካሁን ድረስ ማለት ነው። ልጁ ይመጣብኛል አይኔ ላይና የልጁ መታረድ የልጁ መስዋዕትነት ነው እኔን ከነሱ ጋር እንደወጣ ያደረገኝ። ግን ሁሌ አልረሳውም እና በዛ አይነት መልኩ ሰዎች እንዳይታለሉ፣ እንዳይገቡ፣ በቃ ይሄ ውሎህን ምንህን ሰዎች ራሳቸውን እንዳጤኑ ነው ወደዚህ ወደ እናንተ ጋር።